ታላቅ ሕዝብ፣ ታላቅ ሀገር ለማገልገል እድል ስላገኛችሁ፣ እድል ስላገኘን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። እንግዲህ እድል ነው ወይ ኢትዮጵያን ማገልገል የሚል ጥያቄ ምናልባት አንዳንድ ሰዎች በአእምሯቸው ሊፈጠር ይችላል። ከ100 ሚሊየን በላይ ሕዝብ ባለበት ሀገር 100 ምንሞላ ሰዎች ስንመረጥ ከ1 ሚሊየን አንድ ሰው ነህ ማለት ነው። አንተ ከ1 ሚሊየን ኢትዮጵያዊ ተመርጠ የወጣ አንድ ሰው፣ ከ1 ሚሊየን ኢትዮጵያዊ ስለምበልጥ እኮ ነው የሚል የተሳሳተ ግምት እንዳይዛችሁ አደራ። በጣም ብዙ እድል ያጡ ግን ብቃት ያላቸው በብዙ ሺህ የሚቆጠሩ ሰዎች አሉ። እድል ነው። ይህን እድል በምን ያክል ደርዝ ልክ እንጠቀምበታለን የሚለው የየግለሰቡ ውሳኔ ቢሆንም፣ ታላቅ በህይወት ውስጥ አልፎ አልፎ ብቻ የሚገኝ እድል ነው የገጠመን። ይሄን መጠቀምና የሚያስፈልገውን ነገር ማድረግ ከሁላችን የሚጠበቅ ይሆናል። እዚህ ያለን ሚኒስትሮች፣ ሚኒስትር ዴኤታዎች እያንዳንዳችን ታሪክ የምንጽፍበት ደረቅ ቼክ፣ ባዶ ቼክ ተሰጥቶናል። በዚህ ቼክ ላይ አንዳንዶቻችን በትሪሊየን፣ አንዳንዶቻችን በቢሊየን፣ አንዳንዶቻችን በሚሊየን፣ አንዳንዶቻችን በሺ፣ ምናልባት አንዳንዶቻችን በመቶዎች እንጽፋለን። በጻፍነው ቁጥር ልክ የሚጸና ካፒታል ይሆናል። ሰፋ ያለ በርከት ያለ ካፒታል invest ያደረጉ ግለሰቦች ልጆቻቸው፣ የልጅ ልጆቻቸው እየመነዘሩ የሚበሉት ይሆናል። 10 ብር፣ 20 ብር፣ 100 ብር የምትጽፉ ደግሞ ካላችሁ ልክ ዛሬ ስትሻሩ በማግስቱ የሚረሳ ይሆናል። ዋናው በዚህ እድል ውስጥ በምን ያክል ልክ ነው ካፒታል የምናቆየው ለኛ፣ ለልጆቻችን፣ ከዛም አልፎ ለብዙ ትውልድ እንዲሸጋገር አድርገን የመጻፍ ቼክ ተሰጥቶናል። በዚህ ቼክ ላይ በተገቢው ቦታ መጻፍ፣ ስርዝ ድልዝ እንዳይኖር ማድረግ የኛ ኃላፊነት ይሆናል። በስም ቦታ ቁጥር፣ በቁጥር ቦታ ስም ብትጽፉ ወይም ስርዝ ድልዝ ካለው ንግድ ባንክ ስትሄዱ አይቀበላችሁም። ቼክ በጣም ውድ ነገር ነው። በ quality በትክክለኛው ቦታ መስፈር ያለበት ነገር ካልሰፈረ ቼኩ void ይሆናል፣ ጥቅም ላይ አይውልም። ይሄን በትክክል መጠቀም የሚያስፈልገንን ቼክ እያንዳንዱ ግለሰብ በወሰነው አሃዝ ልክ ካስቀመጠ በኋላ ካፒታል መሆን እንደሚችል በኢትዮጵያም ታሪክ በሌላም ዓለም ታሪክ በዝርዝር ለማየት በቂ ምሳሌዎች ማስቀመጥ ይቻላል። በአንድ ወቅት በአንድ ሀገር በጣም ስመጥር ሀብታም ሰው ነበር። ይህ ስመጥር ሀብታም ሰው ከዕለታት በአንድ ቀን አንዲት ጋዜጠኛ interview ልታደርገው ትመጣለች እና መጥታ ከተቀመጡ በኋላ ስሙን ካስተዋወቀች በኋላ የመጀመሪያው ጥያቄ እንዲሆን የወደደችው የስኬትህ ሚስጥር ምንድን ነው የሚል ጥያቄ ነበር። እና ሰውየው የስኬቱን ሚስጥር ለማስረዳት ቃላት ቢደረድር በቀላሉ እሷንም ተመልካቾቹንም ማሳመን ስለሚቸገር የተሻለ ምሳሌ ፈለገ እና ደረቅ ቼክ ከኪሱ አውጥቶ የፈለግሽውን ቁጥር ጻፊበት፣ የጻፍሽውን ቁጥር እሰጥሻለሁ አላት። የመጀመሪያውን ጥያቄ ሲያቀርብላት ምን ነካህ? እኔ እኮ interview ላደርግ ነው የመጣሁት እንጂ ገንዘብ ፍለጋ አልመጣሁም አለችው። ለሁለተኛ ጊዜ ያሻሽን ቁጥር ጻፊበት፣ የጻፍሽውን ቁጥር እሰጥሻለሁ አላት። ቆጣ አለችና ድሃ ናት ገንዘብ የላትም ብሎ የነገረ ሰው አለ ወይ? ምን ማለት ነው ይሄ ብላ ተቆጣች። እና ቼኩን እጥፍጥፍ አድርጎ ኪሱ መለሰና የስኬቴ ሚስጥር ይሄ ነው አላት። የስኬቴ ሚስጥር ህይወት ቢበዛ አንዴ፣ ምናልባት ለአንዳንዶች ሁለት ጊዜ ነው እድል የምሰጠው። ያ እድል ሲመጣ የሚጠቀሙ ሰዎች የስኬት ጫፍ ላይ የደረሱ ናቸው። ያ እድል ሲመጣ ገንዘብ አልፈለኩም እኮ፣ ድሃ መሰልኩ ወይ የሚሉ ሰዎች በቃ አጡ። በዚህ ቼክ ላይ የሀብቴን እኩሌታ እንኳን ጽፈሽ ቢሆን እሰጥሽ ነበር። አንቺ ግን የመጣውን እድል ገፋሽው፣ መጠቀም አልቻልሽም። የኔ ስኬት ሚስጥር ህይወት የሰጠችኝን እድል በሙሉ አሟጥጬ መጠቀሜ ነው። ለዚህ ፈረንጆች "When opportunity comes, grab it" ይላሉ። ቶሎ አንዳንዴ እድል በራችንን ሲያንኳኳና ሲመጣ እኛ በእኛ ፍልስፍናና ግንዛቤ ከገፋነው በኋላ፣ ከሄደ በኋላ ብዙ ጊዜ የምናላዝን የምናዝን እንሆናለን። ኢትዮጵያን የማገልገል እድል እና የተሰጠንን ቼክ በምን ያክል ልክ እንጠቀምበታለን የሚለው በእያንዳንዳችን ጫንቃ ላይ የወደቀ ይሆናል። እያንዳንዱ ግለሰብ የሚወስነው ይሆናል። የእያንዳንዱ ግለሰብ ውጤት ደግሞ በድምር የዚህን team ውጤት የሚወስን ይሆናል። አሁን ባለፉት የዛሬ 15 ቀን ሚኒስተር ወይም ሚኒስተር ዴኤታ የነበሩ ሰዎች ሲይዙት ብር ነበር፣ ነሐስ ነበር፣ አፈር ነበር። እናንተ መጥታችሁ ሲያጡት አልማዝ ሆነባቸው። ግን it's gone። ያን chance መልሶ ማግኘት በጣም ከባድ ነው። ሲሰጥ መጠቀም ያልቻለ ሰው ሲሄድ ሲያላዝን ውሎ ቢያድር ከሄደ ሄደ ነው። እና for granted አትውሰዱት። እናንተ ልዩ ስለሆናችሁ የተሰጣችሁ ነገር አድርጋችሁ አትውሰዱት። እንደዚያ መውሰድ ስትጀምሩ ስልጣን ግብ ይሆንና የምታሳኩትን ነገር ሳታሳኩት ትቀራላችሁ። በተለይ ኢትዮጵያ፣ የኢትዮጵያ ሕዝብ መውደድም መጥላትም አሳምሮ ያውቃል። ሲወድ በአንቀልባ ይሸከመናል፣ ትከሻው ላይ ያወጣናል፣ ራሱ ላይ ያወጣናል። የሚያስቀምጠን ቦታ ነው የሚቸገረው ከፍቅሩ ብዛት። አንቅሮ ሲተፋም ይተፋል፣ ሲጠላም ይጠላል። ከኛ የሚያስፈልገው ነገርና ጥንቃቄ የሚሻው ጉዳይ የኢትዮጵያን ሕዝብ ፍቅርና አክብሮት አትለማመዱት። ልምምድ አደገኛ የሚሆነው ለሲጋራ ብቻ አይደለም። ልምምድ አደገኛ የሚሆነው ለጫት ብቻ አይደለም። Attachment ለብዙ ነገር በሽታ ነው። ስልጣን አትለማመዱ፣ ይሄዳል፣ የጊዜ ጉዳይ ነው። ስልጣንን በጣም ስንለማመደውና attached ስንሆን ስናጣው መኖር ግራ ይገባናል። ሰፈር ውስጥ መቀመጥ እንቸገራለን። ስልጣንን ብቻ አይደለም መለማመድ የማያስፈልገን፣ attachment የጠነከረ ነገር እንዳይኖረን ማድረግ የሚኖርብን ሌብነትንም ጭምር ነው። ሌብነት ልምምድ ይሆናል። ብዙ ሰዎች በጣም ብዙ quality ያላቸው በሌብነት ልምምድ ተጠልፈው ከጉዟቸው የሚቀሩ አሉ። ባለፈው ምክር ቤት ሾልኮ ያለፉ አሉ ተብለናል። አትርሱት። ከኔና ከናንተ ውጭ አይደለም ሾልኮ ያለፈው ሰው። ሌብነት ልምምድ ከሆነ እንደ ሲጋራ ነው። የኢትዮጵያን ሕዝብ ፍቅርና አክብሮት ብቻ ሳይሆን መለማመድ የሌለብን ልመናንም ጭምር ነው። ልመና ሱስ የሆነበት ግለሰብና ማህበረሰብ መበልጸግ አይችልም።
የሆነ ቦታ ልመናን በቃ ብለን ማቆም አለብን። ለነገሩ እኛ እንኳን ልመናን፣ እንኳን ፍቅርና አክብሮትን ፈጣሪንም እንለማመዳለን። እንለማመድና ጓደኛ እናደርገዋለን። ራሱ ፈጣሪን ከመቃረባችን ብዛት ልንሸውደው እንፈልጋለን። ይህንም አላየህም፣ ዓይንህን ጨፍን ልንለው እንሞክራለን። ልምምድ አደገኛ ነገር ስለሆነ የኢትዮጵያን ሕዝብ አክብሮትና ፍቅር የማንለማመድ ከሆነ ለረጅም ጊዜ ልናቆየው እንችላለን። ስልጣንን የማንለማመድ ከሆነ ለረጅም ጊዜ ልናቆየው እንችላለን። ወንበራችን እንኳ ቢቀር ካለንበት ቦታ influence ማድረግ ስለምንችል ልናቆየው እንችላለን። Attachment ግን ገዳይ ስለሆነ ስትነሳ የሞት ከመሰለህ ቤት ታኮርፋለህ፣ ጎረቤት ታኮርፋለህ፣ ጓደኛ ታኮርፋለህ። እንኳን influence ልታደርግ ልትግባባ ትቸገራለህ። ልምምድን ማስቀረት ለእያንዳንዱ ተሿሚ በጣም ወሳኝ ነገር ነው። በማንኛውም ሰዓት ልሄድ እችላለሁ፣ primarily ሰው ነኝ፣ ሌላው የሚመጣና የሚሄድ ነው ብሎ የሚያስብ ሰው ከሆነ ለረጅም ጊዜ ሊያቆየው ይችላል። ኢትዮጵያ ውስጥ በጣም በርካታ ሰዎች ተኮፍሰው በተለያየ ኃላፊነት የመሩ ሰዎች አሉ። ተኮፍሰው ኢትዮጵያ መውደድና ማክበር ብቻ ሳይሆን የተኮፈሰን ማስተንፈስም ስለምትችል ብዙዎቹ ተንፍሰዋል። በመኮፈስ መከበር፣ በመኮፈስ በአጃቢ ጋጋታ መከበር የምናስብ ከሆነ የጊዜ ጉዳይ ነው። ቀስ ብሎ የኢትዮጵያ ሕዝብ ያስተነፍሳል። ብዙዎች ላይ ሆኗል። እኛም ላይ የማይሆንበት ምንም ምክንያት አይኖርም። የተከበሩ ተብለው የሚጠሩ፣ የተከበሩ ብሎ መጠራት መብት የመሰላቸው፣ የሚያስከብር አሻራ ግን የማያስቀምጡ ሰዎች፣ የሚያስከብር አሻራ ስታኖር በአፉ የተከበሩ ባይልህም በልቡ እየሰማኸውም ሳትሰማውም ያከብርሃል። እንዲሁ የተከበሩ ከሆነ ግን ሽርደዳ ይሆናል። ለመከበር የሚያበቃ አሻራ ማስቀመጣችንን እርግጠኛ ካልሆን ስሙን መጠንቀቅ ያስፈልጋል። ስሙን ለመቀበል የሚያስከብር አሻራ አለን ወይ? አሻራው ካለ ቢባልም ባይባልም ስለማይቀር፣ ቀደም ብዬ እንዳነሳሁት ኢትዮጵያ፣ የኢትዮጵያ ሕዝብ የሚያገለግሉትንም የሚገለገሉበትንም ጠንቅቆ ያውቃል። የሚያገለግሉትንም የሚገለገሉበትንም የሚያንገዋልልበት መስፈሪያ አለው፣ የሚለይበት ወንፊት አለው። በየትኛውም ቦታ ላይ የሚያስከብር አሻራ ለማስቀመጥ ከወሰናችሁና ከሰራችሁ የዚያን ጊዜ መንግስት አውቆ ሹመት ባይሰጣችሁ፣ አንዳንዶች አላችሁ፣ ለምሳሌ ሚኒስቴር መሆን ሲገባኝ ሚኒስቴር ዴታ ሆንኩኝ ብላችሁ በጣም ያዘናችሁ ሰዎች አላችሁ። እመኑኝ፣ መሆን የሚገባችሁ ሚኒስቴር ዴታ ነበር። ሚኒስቴር ቢሆን ትሆኑ ነበረ። ይሄ ማለት በአቅም ቢሆን ከ1 ሚሊዮን ሰው ነው የወጣችሁት። በችሎታ፣ በልምድ፣ በእናንተ መመዘኛ አይደለም፣ በብዙ መመዘኛ መሆን የሚገባችሁን ህይወት ሰጥታችኋለች። ያን መጠቀም ስትችሉ የከለከላችሁ ሰው እንኳ ቢኖር የከለከላችሁ ማዕረግ እንጂ የምትጥሉትን አሻራና የምታቆዩትን ክብር ማንም ሰው ሊወስድባችሁ አይችልም። ዴታ ሆኖ ይቅርና ወረዳ አስተዳድሮ ሰው አሻራ ማስቀመጥ የሚችል ከሆነ፣ ሰው ዴታ ሆኖ ሚኒስተር ሆኖ በሚኒስተር ማዕረግ ሆኖ ምን ተአምር ሊሰራ እንደሚችል ማሰብ ትችላላችሁ። ይህ ነገር እንዲሳካ ስልጣን መሳሪያ ብቻ ነው መሆን ያለበት እንጂ ስልጣን በራሱ ግብ መሆን የለበትም።
ስልጣን በራሱ ግብ ከሆነ አለቀ። እናንተ ሹመኞች የእድሜ ልክ ህልማችሁ፣ የተማራችሁለት፣ የለፋችሁበት ጉዳይ ዛሬ ተሳክቷል። ከዛሬ በኋላ ምንም effort አያስፈልጋችሁም ማለት ነው ግብ ከሆነ። ስልጣን መሻታችሁን ፍላጎታችሁን የምታሳኩበት መሳሪያ ደግሞ ከሆነ ዛሬ ትጀምራላችሁ አንድ ብላችሁ። ስልጣንን እንደ መሳሪያ የሚወስዱ ሰዎች የተከበረ ማንነት ያቆያሉ፣ አሻራ ያስቀምጣሉ። ስልጣንን እንደ ግብ የሚያስቀምጡ ሰዎች ልክ ሚኒስቴር ሲባሉ ፓርላማ ላይ ቃለ መሐላ ከፈጸሙ በኋላ ከፓርላማ ሲወጡ የኋላ በር የሚከፍትላቸው ሌላ ሰው ይፈልጋሉ። አለቀ። የነሱ በቃ እዛ በቃ ማለት ነው። ብዙ የኋላ በር የከፈትንላቸው ሰዎች የደረስንበት ቦታ ያልደረሱት ለነሱ ስልጣን ግብ እንጂ መሳሪያ ስላልነበረ ነው። ስልጣንን እንደ ግብ ከወሰዳችሁ፣ የጠራ ዓላማ፣ የጠራ vision ካላችሁ ዓላማችሁ የሚሳካ ይሆናል። ስልጣን ግብ ከሆነ ዓላማ መሻት ብቻ ነው የሚሆነው፣ ፍላጎት ብቻ ነው የሚሆነው። ስልጣን መሳሪያ ከሆነ ግን ዓላማ የሚጨበጥ፣ የሚዳሰስ፣ የሚከወን ነገር ይሆናል። እኔ እኮ ራዕይ አለኝ፣ እኔ እኮ ህልም አለኝ የምንለው በጠራ ግብ ላይ ተመስርቶ ከሆነ ካለ ጥርጥር የሚሳካ ይሆናል። ያ ስኬት ደግሞ ለዘመናት የምንሻውን ክብር ያቆይልናል። እና ስልጣናችሁን ለፍላጎቶቻችሁ መሳሪያ ለማድረግ ከወሰናችሁና ከሰራችሁ ስኬት ይከተላችኋል። አውሮፕላን በሚፈጠርበት ዘመን በአንድ ጊዜ አውሮፓና አሜሪካ ላይ ተመሳሳይ ጊዜ ውስጥ የአውሮፕላን ምርምር ይካሄድ ነበር። በዚያን ወቅት ሁለቱንም ፕሮጀክት የሚመራመሩ ቡድኖች ጥያቄ ቀርቦላቸው ነበር። የአሜሪካውን የአየር ፕሮጀክት፣ airplane project የሚመራውን ኢንጂነር ጥያቄ ሲጠይቁት ለምንድን ነው ምርምሩን የምታካሂዱት፣ ገንዘብ መድባችሁ የምትሰሩት ሲሉት አውሮፕላን መፍጠር መቻል ብዙ ገንዘብ ያስገኛል። አውሮፕላን መፍጠር መቻል ብዙ ዝናም ያስገኛል። የመጀመሪያው innovation ስለሆነ በዚህ ፈጠራ ውስጥ ብዙ ዝናና ብዙ ገንዘብ እጠብቃለሁ አላቸው። በዚያው ጊዜ Wright Brothers ን ለምን ምርምር ታካሂዳላችሁ ሲጠየቁ የሰው ልጅ በርቀት እንዳይወሰን፣ በተራራ እንዳይወሰን፣ በአንድ ስፍራ እንዳይወሰን ርቆ መሄድ እንዲችል፣ ካለበት ቦታ ሌላን ስፍራ ባጠረ ጊዜ መድረስ እንዲችል ካለን ቁጭት ነው የምንሰራው አሉ። ህልማቸው ትልቅ ነበር። የሰው ልጅ ካለበት መታሰር መፍታት ነበር እንጂ ዝናና ገንዘብ ብቻ አልነበረም። ይሄ ህልም፣ ይሄ ግብ፣ ይሄ ዓላማ ዝም ብሎ አይደለም፣ ጉልበት ስለሆነ Wright Brothers ቀድመው ያንን ፕሮጀክት እውን አደረጉት። እውን ሲያደርጉት በአሜሪካን ፌዴራል መንግስት ፋይናንስ የሚደረገው ፕሮጀክት ተዘጋ። ያ ብዙ ገንዘብ የተመኘው፣ ያ ብዙ ዝና የተመኘው ሰው የሳተ ዓላማ ነበረውና ፕሮጀክቱ ሳይሳካ ስሙ አይጠራም። ዛሬ እንኳን እኔ የአሜሪካን ፕሮጀክት የሚመራው ኢንጂነር እና Wright Brothers ነው የምለው። ተዘነጋ። የጠራ ዓላማ ይዘን ማህበረሰብ ለመጥቀም የምንሰራ ከሆነ ራሱ ያ የጠራ ዓላማ ጉልበት ስለሚሆን ህልሞቻችንን ያሳካል፣ ብዙ ርቀት እንድንጓዝ ያደርጋል፣ ውጤታማም እንድንሆን ያግዘናል። ታዲያ የእናንተ ሚና ከዚህ አንጻር ያልተገለጠ የማይታይ አቅምን መግለጥ ነው።
ኢትዮጵያን ለመቀየር ሰማይ እንድትቧጥጡ አይጠበቅም። የሌለ ነገር እንድታመጡ አይጠበቅም። ያለውን ነገር በጥልቀት አይታችሁ ተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው የሚጠበቅባችሁ። የሩቅ ምስራቅ ሀገራት የመበልጸጊያው ጊዜ የዛሬ 30 ዓመት ነበረ፣ ሁለተኛው ጊዜ ደግሞ ዛሬ ነው ይላሉ። የዛሬ 30 ዓመት ለኢትዮጵያ ብልጽግና ምቹ ጊዜ የነበረ ሊሆን ይችላል። ያ አልፏል። በዚያ አንቆዝምም። ሁለተኛው የመበልጸጊያ ጊዜ ዛሬ ነው። ዛሬም በትክክል መጠቀም፣ የተሸፈነን መግለጥ ከቻል ስኬት እናመጣለን። ኢትዮጵያ ውስጥ በርከት ያሉ ሀብቶች አቧራ ለብሰዋል። አቧራ የለበሱ፣ ቋጥኝ የተጫነባቸው፣ በየስፍራው የሚታዩ አረሞች፣ ሙጃዎች የበቀሉባቸው የሚያስደንቁ ሀብቶች አሉ። ሙጃውን ነቅለን፣ አረሙን ነቅለን፣ አቧራውን አራግፈን እነዛን የሚያብረቀርቁ የብልጽግና መሰረቶች ማውጣት መቻል ነው የኛ ስራ የሚሆነው። ምን ምሳሌ አለ ኢትዮጵያ ውስጥ ሙጃ የበቀለበት፣ አረም የበቀለበት፣ ቋጥኝ የሸፈነው፣ አቧራ የሸፈነው ምን አለ ካላችሁ እንጦጦ። እንጦጦ ለ100 ዓመት በሙጃ የተሸፈነ የሚያስደንቅ ሀብት ነበር። ይሄ እንጦጦ ሙጃውን ስንነቅል የሺዎች መዝናኛ ሆነ። ዩኒቲ ፓርክ ትክክለኛ የሙጃ፣ የቋጥኝ፣ የቆሻሻ ማጠራቀሚያ ነበረ። ትናንትና ዩኒቲ ፓርክ 3700 ሰው ነው የጎበኘው። ትናንትና ከከፈትነው እስካሁን ከ120 ሚሊዮን ብር በላይ ገቢ አስገብቷል ዩኒቲ ፓርክ። ትናንት ግን ሙጃ በቅሎበታል። አዲስ ተአምር አይደለም የሚያስፈልገው፣ ሙጃውን መንቀል ነው የሚያስፈልገው። መከላከያ headquarter የዛሬ 6 ወር አቧራ ሸፍኖታል። የብረታ ብረት የቆሻሻ ማጠራቀሚያ ነበር። ያንን ቦታ አሁን ያለውን ነገር ለማየት የሚያስችል ምንም ነገር አልነበረም። አዲስ የመከላከያ ቦታ አልተፈጠረም። ሙጃው ተነቀለ፣ አቧራው ተነሳ። በዓለም ምርጥ ከሚባሉ ቦታዎች አንዱ ሆነ። ባለፉት 2 ዓመታት የሄድንበትን ርቀት ካየን በኋላ በዚሁ መልክ በሁሉም ክልሎች 2 ዓመት ብንሰራ አንዲት ኪሎ ስንዴ በልመና ኢትዮጵያ አይገባም። እና የኛ ሚናና ድርሻ በጠራ ዓላማ፣ በጠራ መሻትና ፍላጎት የተሸፈኑ ጉዳዮችን ነቅሎ ማውጣት እንጂ አዲስ ነገር ከሌላ ቦታ እንድንፈጥር አይጠበቅም። መሬቱም አለ፣ ውሃውም አለ፣ ጉልበቱም አለ፣ ወርቁም አለ፣ ነዳጁም አለ፣ ማዕድኑም አለ። አይናችን ተገልጦ ማየትና ማውጣት ከቻል በምናስበው ከዚያም በላይ የኢትዮጵያን ብልጽግና ማረጋገጥ ይቻላል። ኢትዮጵያውያን ከሰነፍ ደጅ ሞፈር ይቆረጣል ይላሉ። ይህ አባባል አይደለም፣ እውነት ነው። በአንድ ገጠር መንደር ውስጥ አንድ አርሶ አደር ለረጅም ጊዜ የቆየች ሐውልት፣ በድንጋይ የተጠረበች ሐውልት ከቤቱ ደጃፍ ላይ አስቀምጦ ለብዙ ጊዜ አብሯት ኖሮ አንድ ቀን መንገደኛ አላፊ ሰው ሐውልቷን ያይና ሰውየውን ሲያይ ከደጁ አንገቱን ደፍቶ ተቀምጧል። እና እባክህን ወዳጄ ሆይ እቺን ሐውልት ልግዛ ሽጥልኝ ይለዋል። ይሄን የማይረባ ድንጋይ ማን ይፈልገዋል ብለህ ነው? ገንዘብ አወጥቶ ይህንን ድንጋይ ማን ይገዛዋል ብለህ ነው ይለዋል። ሰውየውም ግድ የለም እኔ ልግዛ ብሎ 1 ብር አውጥቶ በ1 ብር ሽጥልኝ ይለዋል። በ1 ብር ያን የተቀረጸ ሐውልት ድንጋይ ሽጦለት ሰውየው ወደ አህያው ሲጭን አብሮ ነቅሎ ተሸክሞ ጭኖለት ሰውየው ይሄዳል። ከሄደ ከብዙ ጊዜ በኋላ ይህ የገጠር ሰው ሊገበያይ ከተማ ይወጣል። ከተማ ሲወጣ ሰዎች ተሰልፈው እጅግ የሚያስደንቅ የእጅ ጥበብ ለማየት 5 5 ብር ክፈሉ ይላል ማስታወቂያው። አይ እነዚህ ከተሜዎች ምን ጉድ ሰርተው ይሆን ብሎ ተሰልፎ 5 ብር ከፍሎ ከገባ በኋላ በ1 ብር የሸጣትን ሐውልት በ5 ብር አያት። እኛ ኢትዮጵያውያን እንደዚህ ነን። በ1 ብር ያረከስናት ኢትዮጵያ፣ በ1 ብር የሸጥናት ኢትዮጵያ፣ በ10 ኪሎ ስንዴ ያረከስናት ኢትዮጵያ ከዚያ ብዙ እጥፍ ዋጋ ከፍለን ለማየት ለመጎብኘት የምንቸገርባት ሀገር ናት ኢትዮጵያ። ምንም ከውጭ የሚመጣ ሀብት የለም። የኛኑ ሀብት ነው መልሶ የሚሰጡን ምንም ነገር። ግን ከሞኝ ደጃፍ ሞፈር ስለሚቆረጥ በ1 ብር እንሸጥና በ5 ብር ደግሞ ተሰልፈን እናያለን። ከዚህ አመራር የሚያስፈልገው በ1 ብር ከመሸጥ፣ በረከሰ ዋጋ ከመሸጥ የራስን ልክ እና ዋጋ አውቆ የሀገርን ወርቅ የሀገርን አልማዝ ማውጣት መቻል ነው። ብዙ የሚሸጡና የሚሸጡ ሰዎች ስላሉ ስንሸጥና ስንሸጥ ያለንን ወርቅ እናረክሰዋለን። ወርቃችን በልኩ የተከበረ እንዲሆን በተቻለ መጠን የዚህ አመራር ዋነኛ ዓላማ መሆን ያለበት የተሸፈኑ ነገሮች አሉ። እነሱን ገለጥ ገለጥ አድርጌ እቺ ነገር እንደ ስሟ ትልቅ ውብ አድርጌ ኢትዮጵያውያን እንዳይሰደዱ እንዳይለምኑ ማድረግ እችላለሁ። ጉልበት አለን፣ መሬት አለን፣ ውሃ አለን። ሰብሰብ አድርገን ብንሰራ ቢያንስ ስንዴ ብርቅ አይሆንብንም ብሎ የቆረጠ የወሰነ ሊመራ የተዘጋጀ ኃይል እንዲሆን ነው የሚፈለገው። ይህን ማሳካት ከቻላችሁ አዲሱ ትውልድ ደግሞ ራቅ ያለ ራዕይ ስለሚሰንቅ በዚያው ጉዞ ውስጥ ይገባና የበለጠ ያማረ ከምናስበውም በብዙ የላቀ ነገር ሊፈጠር ይችላል። ጫናዎች፣ መከራዎች፣ ግፊቶች ብታምኑም ባታምኑም የኢትዮጵያ ብልጽግና የተዘጋውን መስኮት የሚከፍቱ እንጂ የሚያዳፍኑ ሊሆኑ አይችሉም። ማንኛውም የምንሰማው ጩኸት ወደሚገባን destiny የሚወስደን ነው። ጩኸት ስትሰማ የሚመጣ ነገር አለ፣ ድል አለ ብለህ ማሰብ እንጂ መሸማቀቅ፣ መፍራት፣ መታሰር አያስፈልግም። መዘርጋት ነው የሚያስፈልገው። ያላየኸውን ለማየት፣ ያላወጣኸውን ለማውጣት። ያን ማድረግ ስንችል በምናስበው ልክ ለብልጽግና የማይናወጥ መሰረት ማስቀመጥ እንችላለን። አቧራ የለበሰ ሁሉ፣ የተሸፈነ ሁሉ ሸክላ አይደለም። ከአፈር ውስጥ ወርቅ ከከሰል ውስጥ አልማዝ እንደሚወጣው ሁሉ የሸፈነውን ማራገፍና ገባ ብለን ማየት ከቻልን ለትውልድ ሊሸጋገር የሚችል እጅግ ውድ የሆነ ነገር ልናገኝ እንችላለን። በታይላንድ ባንኮክ አንድ እውነተኛ ታሪክ አለ። ከብዙ መቶ ዓመታት በፊት በታይላንድ የተሰራ አንድ የሸክላ ሐውልት አለ። ይሄ የሸክላ ሐውልት እንደ እምነት ቦታ እንደ ቅርስ ስለሚታይ ትውልድ እንዲሁ እየጠበቀው እየጠበቀው እያየው ኖረ። ከ100 ዓመታት በኋላ የዚያ የሸክላ ሐውልት ዋጋ ሲሰላ ከታሪካዊ ጭብጡ ባሻገር በገንዘብ ሲለካ 50,000 ዶላር ያወጣ ነበር። እና ልማት መጥቶ ሀገር ሲሰራ ይሄ ሸክላ ሳይጎዳ ካለበት ስፍራ ተነቅሎ የሚሰሩ የልማት ስራዎች ተሰርተው መልሶ እንዲተከል መንግስት ይወስንና ያንን ሸክላ ካለበት ቦታ በጥንቃቄ ማንሳት ሲጥሩ በማንሳት ሂደት ላይ ያሉ የሆነ ቦታ ይሰነጠቃል። የተሰነጠቀውን ቦታ በፍራቻ እንዳይሰበር ከመስጋት በጥንቃቄ እውቀት ያላቸው ሰዎች ሲመራመሩ ከውስጡ ሌላ ነገር እንዳለ ያያሉ። እና ትንሽ ሰፋ ሰፋ ሲያደርጉት ያ ሸክላ የተለበጠው ከውስጡ ያለው የሚከብደው ነገር ወርቅ ነበር። ከ100 ዓመታት በፊት ሌላ የጎረቤት ሀገር ሀገራቸውን ልትወር ስትመጣ የልጆቻችን ሀብት እንዳትወስድ ብለው በሸክላ ቅርጽ ሰርተው ሐውልት አድርገው ያስቀመጡት ወርቅ እንጂ ሐውልት አልነበረም። ሸክላው ሲራገፍ ያ 50,000 ዶላር የተገመተው ቅርስ 250 ሚሊዮን ዶላር የሚያወጣ ወርቅ ነበር። ይሄ እውነተኛ ታሪክ ነው። በየቦታው የተሸፈኑ፣ በ wisdom የተሸፈኑና በእውቀት የምንፈልጋቸው ሀብቶች አሉ። በ wisdom እና በእውቀት መካከል ባለው ትልቅ የማይገናኝ ዓመታት የሚፈልግ ድልድይ ምክንያት ሰዎች እየቆፈሩ እየቆፈሩ የማይደርሱበት ማለት ነው። እና በእኛም ሀገር በዚያ ልክ በርከት ያሉ ሀብቶች በየቦታው እንዳሉ ተገንዝበን፣ በተለየ አይን ገልጠን አይተን፣ ህዝባችንን አሳይተን፣ ተባብረን፣ ተግተን፣ ሰርተን ኢትዮጵያን መቀየር የሚያስችል መሰረት ላይ ማስቀመጥ ይኖርብናል። እድሉን ካበላሸን ቼኩ ከተቃጠለ ይቃጠላል። ቋሚ አይደለም። አሁን 3 ቀን 4 ቀን ተቃጥሎባቸዋል already። ወደ ታች የሚቆጥረው እያንዳንዷን ቀን ውድ በሆነ መንገድ መጠቀም ካልቻል በዘላቂነት ይዘን የምንቆየው ነገር ስላልሆነ ይህንን ቼክ በርከት ያለ ካፒታል አስቀምጠን ለኛም ለልጆቻችንም የሚተርፍ ነገር ማምጣት እንድንችል መትጋት ይኖርብናል። ለመትጋት ግን ቀደም ብዬ እንዳነሳሁት ሰው መሆን፣ ባለስልጣን መሆን ሳይሆን ሰው መሆን ያስፈልጋል። ሰው ሆነን ከተጋን፣ ሰው ሆነን ሰውን ለማንሳት ከተጋን፣ ሰው ሆነን ሰውን ለማውጣት ከተጋን ይሳካልናል። ባለስልጣን ሆነን ላይ ተቀምጠን ወደ ላይ ልንጎትት ከሆነ ግን አስቡት፣ እኛ 100 ነን፣ የሚጎተተው 100 ሚሊዮን ነው። እኛ ወደ እሱ እንጂ እሱን ወደ እኛ ልናመጣው አንችልም። ይከብዳል። ሰው ሆነን ሳንንሳፈፍ አብረን አንድ step እየመራን ሁለት step እየተከተልን ከሄድን ግን ተያይዘን መውጣት እንችላለን። ተያይዘን ለመውጣት እንድንችል ከዚህ እድለኛ team የሚጠበቀው እንደ ግልም እንደ team ም በጠራ ግብ ሰው ሆኖ መትጋት መቻል። ያንን ካመጣን ውጤቱ ከደጃችን ነው፣ ቅርብ ነው፣ ይገኛል፣ ይጨበጣል፣ ይታያል። ያ ደግሞ ከሆነ አሁን የምናስበው መበልጸግ፣ አሁን የምናስበው መሻሻል ሁሉ ይሆናል። ለልጅህ 1 ሚሊዮን ብር ባንክ ከማስቀመጥ የኢትዮጵያን GDP ከ100 ቢሊዮን 5 10 ትሪሊየን ብታደርስ ልጅ ያቺ ሚሊዮን ብር በወራት ያገኛታል። በወራት። Cumulatively የበለጸገች ሀገር ካለን ልጆቻችን በበለጸገ ሀገር ውስጥ የተሻለ ህይወት መኖር ይችላሉ። በድሃ ማህበረሰብ ውስጥ ግን አንዳንድ ሀብታሞች ቢኖሩ ያው neighborhood ኡ ድሃ ስለሆነ ከግቢ አልወጣም ካላሉ በስተቀር ከግቢያቸው ከወጡ መንገድ ላይ ሶፍት አለ፣ መንገድ ላይ የሃይላንድ ጠርሙስ አለ፣ ቆሻሻ አለ፣ ሽታ አለ። The whole ሀገሩ ሊያጸዱት አይችሉም። ባልጸዳ ሀገር ውስጥ የሚያምር ቪላ እንጂ የሚያምር ከተማ ሊኖር አይችልም። የሚያምር ቪላ ደግሞ የሚያምር ከተማ ሊተካ አይችልም። ሰው መውጣት፣ walk ማድረግ፣ ማየት፣ Surf ማድረግ ስለሚፈልግ የሚያምር ከተማን ካልሰራን በሚያምር ቪላ መኖራችን ብቻውን fulfillment ወይም የተሟላ ደስታ፣ የተሟላ እርካታ አያስገኝልንም። ሀገርን ገንባ፣ ከተማን ገንባ። በተገነባ ሀገር ውስጥ፣ በተገነባ ከተማ ውስጥ የእያንዳንዳችን ቪላ ቀርቶ አፓርትመንቱ የደስታ ምንጭ ይሆናል። ምክንያቱም ፎቅ ላይ ተቀምጠን የምናየው ነገር ለአይን ማራኪና ሳቢ ስለሚሆን ይሄን አስበን እንድንሰራ የዚህ የአንድ ሳምንት በዚህ አካዳሚ የምናደርገው ቆይታ የጅማሮውን foundation ይጥላል። ሶስት ዋና ዋና ዓላማዎች አሉ። አንደኛው ማሳወቅ ነው። የማናቀውን ነገር እንድናቅ፣ የረሳነውን ነገር እንድናስታውስ፣ የምናቀው ግን የማንገለገልበትን ነገር ለካ ለዚህ ጉዳይ መዋል ይችላል ብለን እንድናስብ ማስታወስ ነው፣ ማሳወቅ። አንዳንዱ በ subconscious ኣችን ውስጥ አለ፣ ግን በየዕለቱ ስለማንጠቀምበት ያለ እንደሌለ የሚቆጠር ነው። እሱን pop up እንዲያደርግ፣ እንዲወጣ ለማስታወስ፣ የማናቀውን ለማወቅ የመጀመሪያው ዓላማ ነው። ሁለተኛው ማነሳሳት ነው። ዶክትርና ብቻውን፣ ልምድ ብቻውን፣ የቆየ የስልጣን እድሜ ብቻውን በተነሳሳ positive motive ካልታጀበ ወደ ስኬት ስለማይወስድ ሰው እንዲነሳሳ፣ እንዲነቃቃ፣ ብቻዬን አይደለሁም፣ በርካታ ሰዎች አሉልኝ፣ ተሳስረን የላቀ ነገር ልንሰራ እንችላለን ብሎ እንዲያስብ ማነሳሳት ነው ሁለተኛው። ሶስተኛው ምንም ብትነሳሱ፣ ምንም ብታውቁ የቡድን spirit ከሌለ በስተቀረ የምናስበውን ሀገር ልናሳካ አንችልም። ለቡድን ስራ ይሄንን team ማዘጋጀት ነው። የመጀመሪያው ቀዳሚ ቡድን ሚኒስትርና ሚኒስትር ዴታዎች እንደ አንድ team፣ እንደ አንድ አንጓ፣ አንደኛው ministry ከሌላው ministry ደግሞ የተሰናሰለ ሌላ team፣ አብዛኛው ስራ ይወራረሳል። መንገድ ከሌለ ግብርና ምንም ያህል ቢሰራ ወደ market አያመጣውም። ወደ market ካልመጣ ደግሞ በአንድ ዓመት ምርታማነት ቢኖርም አይቀጥልም። ውሃ ከሌለ irrigation የለም። እያንዳንዱ ministry አብሮ ይሰራል ማለት ንግድና ኢንዱስትሪ ወይ ንግድ ሚኒስቴር የሚባለው እርሻ በበቂ ካልተመረተና ገበያ ካልወጣ ኤክስፖርት የለውም። Team መሆን፣ በ group መስራት፣ እንደ አንድ አካል መስራት ሶስተኛ ዓላማው ነው። የመጀመሪያው ማሳወቅ፣ ሁለተኛው ማነሳሳት እና ለቡድን ስራ ማዘጋጀት። እዚህ ሚኒስትሮች ቡድን ከሆናችሁ፣ ሚኒስትርና ሚኒስትር ዴኤታ ቡድን ከሆናችሁ፣ ወደ ተቋሞቻችሁ ደግሞ ስትሄዱ አንድ step ዝቅ ዝቅ እያለ ይሄው ስራ ይቀጥላል ማለት ነው። ሶስት ነገሮች ከሰልጣኝ ይጠበቃል። ቀደም ብዬ እንዳነሳሁት ሰው ለመሆን ስለወሰናችሁ ሰው ከሆን አብረን አንድ ሳምንት ብንቀመጥ እንደ vacation ነው፣ መዝናኛ ነው። ለመተዋወቅ፣ ስም ማንተዋወቅ፣ ባህሪ ማንተዋወቅ፣ ስፖርት ማንወድ፣ በ group መንቀሳቀስ ማንወድ ሰዎች ካለን እሱን ሰው ሆነን ስለምንጀምር ለመለማመድ ይጠቅመናል። ከዚያ ባሻገር ግን አካዳሚው ከእናንተ የሚጠብቀው የመጀመሪያው ነገር የማደግ ጉጉት ነው። Growth mentality። ይሄንማ አውቀዋለሁ፣ ይሄንማ አንብቤዋለሁ፣ ይሄንማ ሰምቼዋለሁ ከሚል ተቸካይና ዘጊ አስተሳሰብ ወጥታችሁ ማንኛውም ከልምዱ ከእውቀቱ የሚያካፍላችሁን ግለሰብ አክብራችሁ ለማወቅ ለማደግ ስትጓጉ ማለት ነው። የመጀመሪያው ጉጉት ከሌለ እውቀት acquire ማድረግ ስለሚያስቸግር፣ ለመለወጥ ፍላጎት ከሌለህ የሚረዳህ የለም። ለመረዳት የመጀመሪያው step መፈለግ ነው። ለመለወጥ የምትጓጓ ከሆንክ ግን ሊያቆም የሚችል ኃይል የለም። ለጊዜው በር የሚዘጋ ይኖራል፣ ግን ጠቅሎ ሊያቆም አይችልም። ዋናው ሚስጥር ያለው በአንተ ጉጉት ውስጥ ነው። ለማወቅ ጉጉት ከሌለህ ማንም አያግዝህም፣ ቢያግዝህም አይሳካልህም። ጉጉቱ ካለህ ደግሞ ማንም አያስቆምህም። እና አካዳሚው primarily የሚፈልገው ለማደግ የሚጓጉ ሰዎች፣ ካሉበት በላይ የላቀ ነገር ለማምጣት የሚሹ ሰዎች እንድትሆኑ ይፈልጋል፣ ይጠብቃልም። ሁለተኛው ያወቅነውን ለመተግበር ቁርጠኛ መሆን። እዚህ ስለ integrity ተምረን፣ እዚህ ስለ foreign relation ልምድ ተካፍለን፣ እዚህ ስለ team አውቀን ያንን ወደ ተግባር የማንቀይረው ከሆነ ትርጉም የለውም። መስራት ይፈልጋል። በአንድ ሰፈር ውስጥ ያለች ትንሽ ኩሬ በላዋ ላይ ተንሳፈፈ ሰፋ ያለ ቅጠል ነበር። በዚህ ቅጠል ላይ አምስት እንቁራሪቶች ቅጠሉን ተጠቅመው ተንሳፈዋል። ኩሬዋ ላይ ተቀምጠዋል። ከብዙ ቆይታ በኋላ አንደኛው እንቁራሪት ወሰነ። ከአምስቱ አንደኛው ወሰነ ዘሎ ወደ ውሃ ውስጥ ለመግባትና ከመንሳፈፍ መዋኘት ይሻላል ብሎ ወሰነ። ጥያቄ የበርካታ ሀገራት CEO ዎች ጠይቀዋል እና 90%ቱ መልሱን አይመልስም። አራት እያለ አምስት እንቁራሪት ተንሳፏል። አንደኛው ዘሎ ለመግባት ወሰነ ነው ያልኩት እንጂ ገባ አላልኩ። መወሰን መግባት አይደለም። እዚህ ሆናችሁ ወስናችሁ ሊሆን ይችላል። ወጥታችሁ ካላደረጋችሁት አይሆንም። በ military OODA loop ይባላል። ለአንድ ውሳኔ መጀመሪያ observe ታደርጋለህ፣ then orient ታደርጋለህ፣ then decide ታደርጋለህ፣ then act ታደርጋለህ። Action ካልመጣ በስተቀረ decision ውጤት አያመጣም። አዎ አስቤ ነበር፣ ወስኜ ነበር ሊባል ይችላል፣ ግን ውጤት አይመጣም። እና ሁለተኛው ከናንተ የሚጠበቀው ያወቃችሁትን እውቀት እና ልምድ ለመተግበር መትጋት ነው። መወሰን ብቻውን በቂ ስላልሆነ በመተግበር ውጤት ለማምጣት መጣር ይህ አካዳሚ ከናንተ የሚጠብቀው ጉዳይ ነው። ሶስተኛው ከናንተ የሚጠበቀው የዓላማ ጽናት ነው። የዓላማ ጽናት አንድ የምንፈልገውን ነገር ለማሳካት የሚገጥመንን ፈተና መቋቋም መቻል ማለት ነው። የተከበራችሁ ሚኒስትሮች፣ ዛሬ የኢትዮጵያን ሕልውና ለማስጠበቅ ብዙ ጀነራሎች፣ ኮሎኔሎች፣ ከናንተ በላይ ልምድ ያላቸው የቆዩ ሰዎች በላስቲክ ውስጥ በሸራ ውስጥ በየተራራው እየተኙ ነው። እነሱን እዛ አስተኝተን ነው ሶፋ ላይ ተቀምጠን የምንወያየው። ብዙ አትደነቁ፣ ቤቱ ጠባብ ቢሆን ከከፋ ድንኳን ውስጥም ስለሚተኛ፣ ላስቲክ ውስጥም ስለሚተኛ፣ ዛፍ ጥላ ስርም ስለሚተኛ፣ ይሄን ያልተለማመደ ሰው እና የዓላማ ጽናት የሌለው ሰው የላቀውን እና የምንሻውን ነገር ለማምጣት ይቸገራል። ምክንያቱም ግብርና ሚኒስቴር እያልን ያለነው ቦቴ አድርገህ ከአርሶ አደር ጋር ዋል ነው። በእንደዚህ በሚያምር ቦታ ዋል አይደለም እያልን ያለነው። ንግድ ሚኒስቴር ምርቶቹን በየቦታው ሄደህ አይተህ እነዛን ምርት ከገዢ ጋር አገናኝ ነው እያልን ያለነው። የበለጠ ፈተና፣ የበለጠ ችግር፣ የበለጠ ተግዳሮት መጥቶ በዚያ ውስጥ አልፈን ነው የምንለውን ነገር የምናሳካው። እና የዓላማ ጽናት ከሌለ ውጤት ማምጣት እንቸገራለን። እያንዳንዱ መሪ ራሱን ከውቅያኖስ ጋር፣ ተግባርና ስራውን ከውቅያኖስ ጋር እያገናዘበ ማየት አለበት። ውቅያኖስ ሲደክመን ከዳርቻ ተቀምጠን ስናይ እጅግ የሚያዝናና፣ ገባ ብለን ስንዋኝ፣ በመርከብ ስንጓዝ፣ በጀልባ ስንጓዝ፣ በ jet ski ስንጫወት በጣም የሚያስደስት ነገር ነው። ውቅያኖስ ማየት የማይፈልግ፣ በውቅያኖስ ዳር መዝናኛ ስፍራ መስራት የማይፈልግ፣ ቤት መገንባት የማይፈልግ ሰው የለም። ደስ ይላል። ስልጣንም መያዝ የማይፈልግ ሰው ብዙ የለም። ደስ ይላል። ኮብራ አለ፣ አጃቢ አለ፣ ብዙ ነገር ከኋላ አለ። ግን ውቅያኖስና ስልጣን ሁልጊዜ የተረጋጉ አይደሉም።
ያ ለዘመናት ያዝናናችሁ ውቅያኖስ አንድ ቀን በወጀብ ተነስቶ ፎቁን አፈራርሶ መንደራችሁ ሊያጠፋ ይችላል። አንድ ቀን ልጆቻችሁ ይዛችሁ ገብታችሁ ከውስጡ አንዱን ወስዶ ሊሄድ ይችላል። ወጀብ አለ፣ አውሎ ንፋስ አለ፣ መናጥ አለ። ውበት ብቻ ሳይሆን ፈተና አለው። ለአይን መማረክ ብቻ ሳይሆን አይናችንን ገልጠን ለማየት እስክንፈራ ድረስ የሚያስፈራ አደጋና ወጀብ አለው። በዚህ ስልጣን ውስጥ ሁለቱም ነገር አለ። አልፎ አልፎ የተረጋጋና ያማረ የሚያስመስል ጊዜ አለ። አልፎ አልፎ ደግሞ ፈተናው ሲመጣ የምንፈተንባቸው የምንቸገርባቸው ጊዜዎች አሉ። እነዚህን ፈተናዎች እንደ አሳ ሳይሆን እንደ እንቁራሪት ሆነን መሻገር ይኖርብናል። አሳ እየዋኘ ከፊቱ ድንጋይ ከገጠመው በዋና ነው ድንጋዩን የሚያልፈው። እየዋኘ ከፊቱ እንጨት ቢገጥመው በዋና ነው እንጨቱ የሚሻገረው። መንገዱ አንድ ነው፣ መዋኘት ነው። ወይም ባጠረ ወይም በረዘመ መንገድ። እንቁራሪት ግን ትዋኝ ትዋኝና ድንጋይ ከገጠማት ትዘላለች። ዞራ ከምትዋኝ ትስፈነጠራለች። መሪ እየዋኘና መስፈንጠር እየቻለ ከሄደ በፈተና ጊዜ፣ በጋሬጣ ጊዜ፣ በታኮ ጊዜ በ normal ከሚሄደው የላቀ መጓዝ የሚያስችል ሁኔታ ሊፈጠር ይችላል። አሁን ለምሳሌ እየሰማን ባለናቸው አንዳንድ ጩኸቶች ከ normal ዋና ወጥተን በ group መስፈንጠር ብንችል ታሪክ ቀያሪ ኩነት ሊሆን ይችላል። ለመዋኘት ብቻ ሳይሆን ለመስፈንጠር፣ ለመዝለል፣ ለመሻገር የሚያበቃ ጥበብን መላበስ ያስፈልጋል። ይህንን ካደረግን በኢትዮጵያ ውስጥ የልመናን የሌብነትን ቅርንጫፉን ሳይሆን ስሩን እንነቅላለን። ከስሩ ከነቀልን ልጆቻችን አይለምኑም። አንድ አመት 2 አመት ስንዴ አምርተን ማስቀጠል ተስኖን ከተውን ግን ቅርንጫፉን ነው የምንቆርጠው እንጂ ስሩ ካልተነቀለ ይመጣል ተመልሶ። ሌብነትን በእናንተ ደረጃ ብናስቆም እና ከስር ያሉ ሰዎች ደግሞ በትናንሽ ሳንቲም የሚጫወቱ ከሆነ ትርጉም የለውም። ከስሩ መንቀል ነው። ሌብነትና ልመናን ከስሩ ስንነቅል የምናስበውን ብልጽግና ልናመጣ እንችላለን። የምናመጣው ብልጽግና ሊመጣ የሚችለው ግን በአንድ ቀላል ተፈጥሯዊ ምሳሌ ነው። ጂኦሎጂስቶች እንደነገሩና እንዳስተማሩን የአባይ ወንዝ ጀግንነት፣ የአባይ ወንዝ ማስፈራራት፣ የአባይ ወንዝ መፈለግ የመጣው ወንዝ ከመሆኑ ብቻ አይደለም፣ consistent ከመሆኑ ነው። ለሚሊዮን ዓመታት በአንድ ጅረት እየተጓዘ እየተጓዘ ሳያቋርጥ የተጓዘ ሜዳውን ሸለቆ ስላደረገው። ይሄ አሁን ያየነው ሸለቆ ሲፈጠርም አልነበረም። አባይ እየተጓዘ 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 ዳገቱን እያፈረሰ መንገድ እየመረጠ ሸለቆ አደረገው። ሸለቆ ሲያደርግ የራሱን ድንበር አበጀ ማለት ነው። ማንም ሰው ባሻው ጊዜ ወደ ፈለገበት እንዳይወስደው በ continuum ተከታታይ በሆነ እርምጃ እዚህ ጎሐጽዮን ጋር አባይን እንኳን አውጥተህ ልታርስበት ወርደህ ልትጠጣውን ፈተና የሆነበት ዋናው ምክንያት ለሚሊዮን ዓመት እየተጓዘ የፈጠረው gorge ነው። ራሱ የሚከላከልበት፣ የራሱን አውድ የሚጠብቅበት፣ አባይን ለመገደብ you have to go all the way down ወደ ድንበር ድረስ continuous የሆነ የስራ ልምምድ፣ continuous የሆነ ውጤታማነት፣ continuous የሆነ ያለ መርካት ልምምድ ካለን፣ consistent ከሆን ካለ ጥርጥር ኢትዮጵያ የማትደፈር፣ ረዥም ርቀት መጓዝ የምትችል፣ የምትረዳ ሳትሆን የምትረዳ አገር ማድረግ እንችላለን። ይቻላል። ኢትዮጵያን ከልመና ታሪኳ ማውጣት ከቻላችሁ፣ ኢትዮጵያን ስንዴ ረጂ ካደረጋችሁ፣ የኢትዮጵያ ሕዝብ በልቶ ጠግቦ ማደር ልምምዱ ወጉ ካደረጋችሁ የተሰጣችሁ ደረቅ ቼክ ትሪሊየን ሳይሆን የማይቆጠር ቁጥር ተጻፈበት ማለት ነው። ያ ቁጥር ለእናንተም ለልጆቻችሁም ለዘር ማንዘራችሁም ተመንዝሮ የማያልቅ ስለሚሆን የኔና የእናንተ ስራ መሆን ያለበት ከዚህ አካዳሚ ስንወጣ በተባበረ፣ በተስማማ፣ በተከባበረ ማንነት እነዚህን ታሪኮች መቀየር የሚያስችል ረዘም ያለ ካፒታል ማስቀመጥ ነው። ለዚህ ደግሞ humble መሆን፣ grounded መሆን፣ ሰው መሆን በጣም በጣም አስፈላጊ ጉዳዮች ናቸው። ለምሳሌ እኔን ብትወስዱ መቀለድ አልፈልግም። የተሰጠችኝን ካርድ በጣም መጠቀም እፈልጋለሁ። ባለፉት 3 ዓመታት እንደነበረው አይነት ጨዋታ ማስተናገድ አልፈልግም። አሁን ለዚህ vision ና ዓላማ የተሰጠ ሰው ካለ በህብረት መስራት ካልተፈለገ መንገድ መልቀቅ ብቻ ነው እንጂ ከእንትን ሰፈር ስለመጣው፣ ሃይማኖቴ እንትን ስለሆነ፣ ፌስቡክ አርበኞች ስላሉኝ አይሰራም። እሱ ባለፉት 3 ዓመት አልቋል። ይህን ካርድ ማባከን ማለት የሚጻፈው ቼክ ላይ ስርዝ ድርዝ ማስቀመጥ ማለት ነው። ቼኩ እንዳይሰራ ማድረግ ማለት ነው። ለዚያ እኔ ፈቃደኛ አይደለሁም። I hope እናንተ ፈቃደኛ አትሆኑም ብዬ ተስፋ አደርጋለሁ። በተባበረ ክንድ ሰርተን ታሪክ ቀያሪ እንድንሆን እንድትጥሩ፣ እንድትለፉ፣ ባቃታችሁ በደከማችሁ ቦታ ደግሞ ወንድሞቻችሁን እንድትጠይቁ፣ የኢትዮጵያ ሕዝብ ልፋታችን ድካማችንን ካየ ለማገዝ ፈቃደኛ ስለሆነ፣ በቅንነት ማገልገላችንን ካየ ተባባሪ ስለሆነ፣ በዛ spirit ሰርተን ኢትዮጵያን የሚቀይር ነገር ማድረግ ይጠበቅብናል። ይሄን ለማድረግ ሀ ብለን ዛሬ ጀምረን የዛሬ ሳምንት ስንወጣ የተለየ ማንነትና ቅርጽ እንይዛለን። በዚያም በተግባር ልምምድና consistent በሆነ ባህሪ የኢትዮጵያን ብልጽግና foundation እንጥላለን የሚል ጽኑ እምነት አለ። ይሄ 5 ዓመት የ political አውዱን ባህሪ የሚቀይር መሆን አለበት። አሁን ያለውን ስትጣላ መተያየት የማትፈልግበትን አውድ የሚቀይር፣ ለሀሳብ ልዩነት ለማድመጥ፣ ለመከራከር፣ ለመወያየት ዝግጁ የሆነ፣ የፖለቲካ ጸብ ሀገር የማያፈርስ እንዲሆን foundation የምንጥልበት መሆን አለበት። ኢኮኖሚውን በሚመለከት ቢያንስ አምርተን መብላት የምንችል፣ ስንሸጥ ሌሎች የሚያስፈልጉን ነገር ለማምጣት የሚያስችል የመሸጥ አቅም እንዲፈጠር መስራት ይኖርብናል። ዲፕሎማሲውን በሚመለከት ሰጥቶ በመቀበል መርህ የምናምን፣ ሰው ባሻው ጊዜ እንደፈለገ ሊኮረኩመን የሚያስብ ሳይሆን፣ አይ ኢትዮጵያ ጋር ስለሆነ ደጋግመን እናስብ፣ እንዲሁ በቀላሉ ባረጀ ፎርሙላ አይሳካም፣ አዳዲስ አልጎሪዝሞች መጻፍ አለብን ብለው እንዲያስቡ ማስገደድ የሚያስችል፣ በመከባበር ላይ፣ በመፈቃቀድ ላይ እና ለጋራ እድገትና ብልጽግና በሚሆን መንገድ ላይ የምንሰራ መሆን አለብን። Law enforcement agencies 100 ውጊያ የሚዋጉ ሳይሆኑ ውጊያን የሚያስቀሩ እንዲሆኑ አድርገን መፍጠር አለብን። ውጊያ እየተዋጉ የሚያሸንፉ ሳይሆኑ ውጊያን ሳይዋጉ የሚያስፈራሩና ውጊያን የሚያስቀሩ አድርገን መፍጠር አለብን። ከፊታችን በጣም በርካታ ስራ ነው ያለው። አድካሚ ስራ ነው ያለው። ይህንን ስራ በተሳካ መንገድ ለመስራት እጅ ለእጅ መያያዝ፣ መተባበር፣ መደጋገፍ፣ በጋራ መቆም ያስፈልጋል። በጋራ ከቆምንና ለውጥ ካመጣን የተሰጠን ቼክ ውጤታማ ይሆናል። ይህን ለማድረግ የኢትዮጵያ ሕዝብ ይረዳችኋል፣ ፈጣሪም ይረዳችኋል። ልባችሁን ማንጻት፣ አእምሯችሁን ማንጻት፣ በቀና ልቦና ለመስራት መሞከር ይኖርባችኋል። መከናወን በፍላጎት ብቻ አይመጣም። መከናወን ከልብ ቅንነት ጋር የተሳሰረ ስለሆነ፣ ስኬት ከልብ ቅንነት ጋር የተሳሰረ ነው። ስታልም ውለህ ብታድር ቅንነት ከሌለ መከናወን አይሰጥህም። መከናወን እንዲሰጠን የልብ ቅንነት እና የእጅ ንጽህና ያስፈልጋል። የመጨረሻው፣ ይህ ካቢኔ፣ ይህ ሚኒስቴርና ሚኒስትር ዴኤታ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ሚኒስትሮች ናችሁ። ሚኒስቴር ውስጥ የአንድ ብሔር ተወካይ የለም። ኢትዮጵያን ለማገልገል መዘጋጀት አለባችሁ ሁላችሁ። ከእንትን ሰፈር ነው የመጣሁት፣ ከእንትን ብሔር ነው የመጣሁት እያልን የምናስብ ከሆነ እናስባለን፣ ቼኩ ስርዝ ድልዝ ነው የሚሆነው፣ አይሳካልንም። ሁሉም ኢትዮጵያዊ ማደግ አለበት። ሁሉም ኢትዮጵያዊ equal opportunity ማግኘት አለበት። ሁሉም ኢትዮጵያዊ መለወጥ አለበት። ያንን ካላሳካን ሰፈራችን ብቻ ቢቀየር ለውጥ አናመጣም። የኢትዮጵያ ሚኒስቴር፣ የኢትዮጵያ መሪ፣ የኢትዮጵያ አገልጋይ ለመሆን ራሳችሁን ማሳመን አለባችሁ። ሰፈር ውስጥ ከገባን እንቸገራለን። እነዚህን ነገር በማድረግ እና በሳምንት ቆይታችሁ በምታገኟቸው ልምዶች I hope እስካሁን ከነበርንበት የተሻለ ስራ ለመስራት የተመቻቸ ነገር ይፈጠራል ብዬ ተስፋ አደርጋለሁ። እንግዲህ ሁላችሁም እንደምታውቁት እኛ ጋር መሆን ሲገባቸው የቀሩ ሰዎች፣ በጣም በርካታ የቀሩ ሰዎች ስላሉ በስህተት የገባን ሰዎች ካለንም እየተሸጋሸግን እንሄዳለን ማለት ነው። በስህተት እዚህ የገባ ካለ በየጊዜው በሚኖረው ጨዋታ እየተሸጋሸገ እየተሸጋሸገ በስህተት የወጣው እየገባ በስህተት የገባው ደግሞ እየወጣ ይሄዳል ማለት ነው። ለምን? ቼኩ ላይ ስርዝ ድልዝ ስለማይፈቀድ፣ ቼኩ ላይ ረዘም ያለ ካፒታል ማስቀመጥ ስለሚያስፈልግ፣ ይህንን opportunity lose ማድረግ ስለማያስፈልግ እንደዛ አይነት ስራዎች ከፊታችን ሊኖሩ ይችላሉ። የተሳካ የስራ ዘመን እንዲሆንላችሁ እመኛለሁ። የተሳካ እና ያልተበላሸ ቼክ እንድታኖሩም እመኝላችኋለሁ። በትብብርና ትግግዝ መንፈስ የኢትዮጵያን ብልጽግና መሰረት ለመጣል እንድንነሳ አደራ እላችኋለሁ። መልካም የስልጠና የቆይታ ጊዜ ይሁንላችሁ። መልካም የመተዋወቂያ የመማሪያ ጊዜ ይሁንላችሁ። ቀሪው ጊዜ የስኬት ይሁንላችሁ። ኢትዮጵያ በእናንተ አመራር በልጆቿ ጥረትና ትጋት ታፍራና ተከብራ ለዘላለም ትኑር። በጣም ነው የማመሰግነው። መልካም ቆይታ ይሁንላችሁ። በድል በሚቀጥለው ሳምንት ዲግሪያችሁን ስትይዙ እንገናኛለን።